ጤና ይስጥልኝ ክቡራትና ክቡራን፣ ይህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተዘጋጀ የሚቀርበው ሀሶስታ የተሰኘው ፕሮግራማችን ነው። ስለ ሀሳብ፣ ስለ ሀብት፣ ስለ ሀገር የምናወራበት ፕሮግራም፣ የምናወጋበት ፕሮግራም ነው። ልዩ ትኩረቱን ደግሞ በእውቀት፣ በጥበብና በማስተዋል ላይ ያደርጋል። በየሳምንቱ ለጥበባችን መላቅ፣ ለእውቀታችን መጨመር፣ ለማስተዋላችን ደግሞ መስፋት የሚጠቅሙንን የተለያየ ሙያ ያላቸውን፣ የተለያየ እውቀት ያላቸውን፣ በህይወት የተለያየ የህይወት ጎዳና ላይ ያለፉ እንግዶችን እንጋብዛለን። ዛሬም ደግሞ በጣም ድንቅ የሆነ እንግዳ ከኪነ ጥበቡ ዓለም ተጋብዟል። ጥሪያችንን አክብራችሁ እዚህ የተገኛችሁ ታዳሚዎቻችን ስለመጣችሁ እጅግ አድርገን እናመሰግናለን። የዛሬ እንግዳችን ዶክተር ተሻለ አሰፋ ይባላል። የመጀመሪያ ዲግሪውን በ theatrical arts ነው የሰራው። የመጀመሪያ ዲግሪውን በ theatrical arts ነው የሰራው። የማስተርስ ዲግሪውን በ developmental studies ሰራ። የዶክትሬት ዲግሪውን ደግሞ አሁንም በ developmental studies ሰራ። በኪነ ጥበቡ አካባቢ ያለው ስም አስደናቂ ነው። እንዴት እንደሚያደንቁት የኪነ ጥበብ ሰዎች ልነግራችሁ አልችልም። የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት መምህር ነው። በጣም ብዙ ቲያትሮችን አዘጋጅቷል። አና ፍራንክ፣ ባልቻ አባነፍሶ፣ ቅጥጥል ኮከቦች፣ ቆንጆች፣ የሳቅ ጀንበር፣ The Fictitious Battle እነዚህ ትንሽ ናቸው። ደግሞ ይተውናል። ተዋናይም ሆኖ ደግሞ ይሰራል፣ ያዘጋጃል፣ ደግሞ ይደርሳል። ይህንን ሰው ልንሰማው ፈለግን፣ ዶክተር ተሻለ አሰፋን። ስለዚህ ዛሬ ወደዚህ መጣና ወደዚህ መድረክ ይመጣና ከሱ ጥበብን እንቀበላለን፣ እውቀትን እንቀበላለን። ክቡራትና ክቡራን፣ አሁን ዶክተር ተሻለን ከመቀመጫችን ተነስተን በታላቅ አክብሮት እንድንቀበለው ጠይቃቸዋለሁ። ዶክተር ተሻለ፣ አዎ፣ ያጨበጭባቸው። ዶክተር ተሻለ እንዴት ነህ?
እንዴት ነህ? ደህና ነህ?
ደህና ነህ ወይ?
እንኳን thank you፣ በጣም አመሰግናለሁ ስለተቀበልክ።
ዌልካም። ስለመጣህ በጣም ደስ ብሎኛል። ቁጭ በሉ።
ቁጭ በሉ please።
ስላንተ እኔ ብዙ ሰምቻለሁ። የሰማሁት ደግሞ ከኪነ ጥበብ ሰዎች አካባቢ ነው። በጣም ያደንቁሃል፣ በጣም ብዙ የሚያውቅ ሰው ነው ይሉሃል። እኛም ደግሞ ከስራዎችህ አይተናል ያንን። ስለዚህ ዛሬ ጓጉተናል፣ ቁጭ ብለን ልናዳምጥህ ነው። መብራቱ በአንተ ላይ ነው፣ ማይኩ ያንተ ነው፣ መድረኩ ያንተ ነው። የሀሳብ መድረክ ነው። በነፃነት አንተ በፈለግከው መንገድ፣ ደስ ባለህ መንገድ ቤታቸው ተቀምጠው የሚመለከቱ በሚሊዮን የሚቆጠሩ ተመልካቾች አሉ። እዚህም ያሉ ክቡር እንግዶቻችን አሉ። ስለዚህ እኔ በታላቅ አክብሮት መድረኩን እለቃለሁ ላንተ።
በጣም አመሰግናለሁ።
Thank you sir።
እግዚአብሔር ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ አጭር ቆይታ እናደርጋለን። ከልምዴ፣ ከህይወቴ፣ ከውድቀቴ፣ ስኬቴ የምትማሩባቸው ነገሮች ይኖራሉ። ከዛ በፊት ግን ይህንን ፕሮግራም ይህንን መድረክ ላዘጋጀው ለኢቲቪ ከፍ ያለ ምስጋና ማቅረብ እፈልጋለሁ። ምክንያቱም እኔ በዚህ ልክ ይገባኛል ብዬ አይደለም ማስበው። ስራዬን እሰራለሁ፣ ኑሮዬን እኖራለሁ። ግን ምናልባት የሆነ ሀሳብ አለው ለእናንተ ቢያካፍል፣ ገና ልጆች ናችሁ፣ ወጣቶች ናችሁና ይጠቅማል ብለው አስበው ስለመረጡኝ በጣም በጣም አመሰግናለሁ። ወደ ዋናው ጉዳይ ከመግባቴ በፊት እነዚህ ሶስት ነገሮች በጣም ትኩረቴን የሳቡ ነገሮች ናቸውና ስለ እነሱ ባወራ ደስ ይለኛል። ምናልባት መጀመሪያ ሲነገረኝ ጊዜ ወስዶብኝ ነበረ፣ እንዴት ነው ሊተሳሰሩ የሚችሉት የሚለው ነገርና በጣም በጣም ትኩረት የሚስቡ ነገሮች ናቸው። መጀመሪያ ሀሳብ አለ፣ ከዛ ሀብት፣ ሀገር እና ሀሳብ ሁሉን ነገር የሚገዛ ነገር ነው ብዬ ነው የማስበው። እንግዲህ እንደኔ ነው ማወራው፣ ልሳሳት እችላለሁ። መነሻችን ሀሳብ ነው የሁሉም ነገር። እኔ ሀሳብ ነበርኩ። የእናቴና የአባቴ ሀሳብ ነኝ። እኔ የዛ ውጤት ነኝ። በፈጣሪ እገዛ እኔ ተወልጃለሁ። ከራሴ መቻል የሚባለው ከ18 ዓመት በኋላ ደግሞ እኔ በራሴ ሀሳብ ውስጥ ወደ ስኬቴ ወይም ወደ ውድቀቴ እንዲሄዶኛለሁ። ይሄ ቤት ሀሳብ ነው፣ እናንተ ሀሳብ ናችሁ፣ መነሻ ነው። የዛ ሀሳብ ጥርቅም ውጤት ወይ ደግሞ ብዙ ሀሳቢያን ጥልቅ ሀሳብ ያላቸው ሰዎች ምንን ይፈጥራሉ? ሀብትን ይፈጥራሉ ብዬ አስባለሁ። ሀብትን ይፈጥራሉ።
ሀብት ስላችሁ የገንዘብ ብቻ አይደለም። ሰዋዊ ሀብት ይኖረናል። ማህበራዊ ሀብት social capital የምንለው፣ አካባቢያዊ ሀብት፣ ባህላዊ ሀብት፣ ሃይማኖታችን ራሱ አንድ ሀብት ነው እና ያንን ይፈጥራሉ። በዚህ ውስጥ የተደራጀ ነገር በጣም ብዙ ሀብት ያለው፣ የተጠራቀመ ሀብት ያለው ጥሩ ሀገርን ደግሞ መፍጠር ይችላል። ሀገራችን እንደዛ ነው የተገነባችው ብዬ ነው የማስበው። የገንዘብ ሀብት ላይኖራት ይችላል። ነገር ግን ማህበራዊ ሀብት በጣም አላት። አካባቢያዊ ሀብት አላት። Environmental capital የምንለው፣ ባህላዊ ሀብት አላት። በጣም ብዙ ነገሮች አሏት እና እነዚህ ነገሮች አንድ ድንቅ ሀገር ኢትዮጵያ የምትባል ሀገር ገንብተውልናል ብዬ ነው የማስበው እና ኢትዮጵያዊ በመሆኔ በጣም ነው የምኮራው። በጣም ደስተኛ ነኝ። እዛው ውስጥ ሆኜ ነው በዚች ትልቅ ሀገር፣ ግዙፍ ሀገር፣ ግን በጥንቃቄ ልንይዛት የሚገባ ሀገር። ምክንያቱም እነዚህ ማህበራዊ ሀብቶቻችን የሚሸረሸሩ ከሆነ፣ ያስተሳሰሩን አንድ ላይ የሚያኖሩን ነገሮች የሚቆራረጡ ከሆነ ምናልባት ስጋት አለኝ አደጋ እንዳይፈጥርና እነሱን ጠብቀን ይዘን በዚች ትልቅ ሀገር ውስጥ በጋራ አንድ ላይ ቁጭ ብለን ነው የምናወራው እና እንደ አንድ ኢትዮጵያዊ ውድቀቴን፣ ስኬቴን፣ እዚህ ለደረስኩበት ነገር ያበቁኝን ነገሮች በሙሉ በግልጽ ነው ማወራችሁ ዛሬ። ምናልባት ከዚህ በፊት ሌላ ቦታ ያላወራኋችሁ ነገሮችን እዚህ ላወራ ሁሉ እችላለሁ። ስመጣ የሆነ ነገር ማለት ስላለብኝ እናንተም ጊዜያችሁን ሰውታችሁን የመጣችሁት አንድ ነገር ይዛችሁ እንድትሄዱ ፈልጋለሁ። እኔ አሁን ያለሁበት ደረጃ ትንሽም ብትሆን የደረስኩት ያለምንም ውጣ ውረድ አይደለም። በብዙ በብዙ ትግል ውስጥ ነው። በብዙ እንቅፋቶች መሀል ነው እየወደቅኩ እየተነሳው እዚህ የደረስኩት። ይህን ነው ላወራችሁ የምፈልገው። ምክንያቱም እናንተ ገና ወጣቶች ናችሁ። ወደፊት ብዙ የሚጠብቃችሁ ነገር አለ። የሰው ልጅ እንዴት በዚህ ውስጥ አልፎ እዚህ ደረጃ ላይ ይደርሳል የሚለውን ነገር ለማወቅ እኔ ለእናንተ ጥሩ ምሳሌ ልሆን እችላለሁ ብዬ ስላሰብኩ ጭምር ነው። አንዳንዴ የግል ገበናዬን ሁሉ ዘርዝሬ ማውራት ፈልጌ የመጣሁት። የተወለድኩት ገጠር ነው። ከዛ ነው ታሪክ የሚጀምረው። ኮፈሌ የሚባል ትንሽዬ የወረዳ ከተማ ውስጥ ነው የተወለድኩት። ምናልባት ከሻሸመኔ አካባቢ ወይ ሰምታችሁ ከሆነ ከዛ አንድ 20 ኪሎ ሜትር ወደ ባሌ መስመር ስትሄዱ ያለች ትንሽዬ ከተማ ናት ኮፈሌ የምንላት። እዛ ውስጥ ነው ተወልጄም አድጌም እስከ 12ኛ ክፍል ማትሪክ አልፌ ወደ አዲስ አበባ ዩኒቨርሲቲ እስክመጣ ድረስ ህይወቴ በሙሉ እዛ ውስጥ ነው ያለው። መማር የምፈልገው የነበረው medical science ነው። ምናልባት ደህና ይሰራሉ ተብሎ ከሚገመቱ ተማሪዎች መካከል ነበርኩኝ እንዳቅሜ ስለምሰራ ስለምጥርም ጭምር እና ያ ነገር ነበረ። ስመደብ አዲስ አበባ ዩኒቨርሲቲ 6 ኪሎ ተመደብኩ። Social science። እኔ የ natural science ተማሪ ነኝ። ይሄ ፊዚክስ፣ ኬሚስትሪ በጣም በጣም የሚስቡኝ ነገሮች ነበሩ። ሂሳብ በጣም ነበረ የምሰራው፣ ግን social science ነው የተመደብኩት። ስለዚህ ምን ማድረግ አለብኝ? ወይ ወደ ኋላ ዞሬ መንገዴን እያሰብኩ በቁጭት ራሴን እየጎዳው ሳለቅስ ስቆዝም መኖር ነው፣ ወይም ደግሞ ሌሎች አማራጮች አሉ ብዬ ራሴን ከአዲሱ ነገር ጋር ማስማማት ነው። እንደ ህይወት ፍልስፍና መወስደው ነገር ህይወት ሁሌ አንድ አይነት መንገድ የላትም። ሌሎች አማራጭ መንገዶች አሏት። አንዱ ሊዘጋ ይችላል። የፈለግኩት መርጬ የሚሄደው መንገድ ሊዘጋብኝ ይችላል። ወደ ኋላ ዞሬ ማልቀስ አልፈልግም። ሌሎች አማራጭ መንገዶችን ማሰብ ነው። ስለዚህ 6 ኪሎ ዩኒቨርሲቲ ሌሎች አማራጭ መንገዶችን ለስኬቴ የሚረዱኝ ወደ ፈለግኩበት ግብ የሚያደርሱኝ ነገሮች የማሰብ አይነት ነገር ነበረና ቲያትርን መርጬ የገባሁት ለዛ ነው። ለሰው ልጅ ይቀርባል፣ ህይወት አለው እዛ ውስጥ ከሰው ልጅ ነፍስና ስጋ ጋር የተያያዘ ጉዳይ ነው። ለኔ ይቀርባል፣ ለኔ ፍላጎት ይቀርባል ብዬ መርጬ ገባሁ። ከገባሁ በኋላ ዝም ብሎ ለመመረቅ ብቻ አይደለም ስሰራ የነበረው፣ በጣም ተግቼ ሰራ ነበር። ለኔ አዲስ ነው፣ አዲስ ነው። እንዳልኳችሁ ከገጠር ነው የመጣሁት። ብዙ ቲያትር ላላይ እችላለሁ። እዛ አካባቢ ታላላቅ ወንድሞቼ ኪነት ውስጥ ምናምን ይሰሩ ነበረ። ያ ደስ ይለኛል። ግን እንዲህ ቲያትር ቁጭ ብዬ አይቼ ምናምን አይደለም፣ በየጊዜው አይመጣም ቲያትር እኛ ጋር። ስለዚህ ለእኔ አዲስ አዲስ ልምድ ነው። እዛ ውስጥ ግን ገብቼ በጣም በጣም መስራት ያስፈልገኛል። አማራጭ መንገድ አለ ስላችሁ አማራጩ መንገድ ሁሌ የተመቻቸ ነው እያልኳችሁ አይደለም። እንደውም አዲስ መንገድ ነው። ምክንያቱም የለመድኩት ይሄንን ነው። ሳየው የነበረው መንገድ ይሄኛው ነው። ሌላ አማራጭ መንገድ ሳስብ ያላሰብኳቸው ውጣ ውረዶች፣ አባጣ ጎርባጣዎች፣ ቆንጥሮች፣ ማአት ነገር ሊገጥሙኝ ይችላሉ በዛ መንገድ ላይ። ስለዚህ ራሴ ማዘጋጀት ነው ለዛ እና በጣም ትታገል ነበረ። ጽፋለው በተቻለ መጠን መምህራኖቼ በሚሰጡኝ ነገር አይሆንም ቀዶ ይመጣሉ ጉዳይ በራሱ እኔን አንድ ደረጃ ከፍ የሚያደርገኝ ነገር ነበረ። እየበሰልኩ ነው ማለት ነው። ካልጣመኝ የሆነ ነገር ሰርቼ ትወና ውስጥ ገባለሁ፣ ዝግጅት ውስጥ ገባለሁ። እንደዚህ እየታሸው ነው የወጣሁት። ከዛ በኋላ የተመደብኩት አሚን የዛን በእኛ ጊዜ ምደባ አልነበረም። ህፃናትና ወጣቶች ነበር የገባሁት። አንድ ሳምንት ነው የሰራሁት። ምክንያቱም ገና ፍለጋ ላይ ነኝ እኔ። ማንነቴ ማወቅ አለብኝ። ምንድነው የምፈልገው፣ ምንድነው መስራት አለብኝ የሚለውን ነገር በደንብ በደንብ መረዳት አለብኝ እና ተነስቼ ወዴት ነው የሄድኩት? ጂንካ ታውቃላችሁ? ጂንካ ደቡብ ኦሞ ራቅ ይላል፣ በጣም ራቅ ይላል። የዛን ሰዓት እንደውም ትራንስፖርት አልነበረም በእኛ ጊዜ። እስከ አርባ ምንጭ ድረስ ትሄዳላችሁ በህዝብ ማመላለሻ ትራንስፖርት። ከዛ በኋላ ኤንትሬዎች የተለያዩ ነገሮች ናቸው፣ የጭነት መኪናዎች ናቸው የሚገቡት። መንገዱ አስቸጋሪ ነው በጣም እና እዛ ነው የሄድኩት። ወይም ደግሞ ከዚህ ቀጥታ በአውሮፕላን መሄድ አለብኝ። እሱን ሁሌ አይመችም፣ ሁሌ እንደዛ ሊደላ አይችልም። ምናልባት ስለ ኑሮዬ ስለ ህይወቴ በኋላ አወራቸዋለሁ። እና በዛ በጭነት መኪናው በመሆኑ እየሄድኩ እየተመላለስኩ ምን እያልኩ እዛ አንድ አመት ከ9 ወር ነው የቆየሁት። ያ እኔን በጣም አስተምሮኛል። አሁን ላለሁበት ነገር በተለይ በዝግጅቱ ጥሩ እገዛ ያደረገልኝ ከዩኒቨርሲቲው ቀጥሎ በደንብ ያስተማረኝ ቦታ ጂንካ ነው። እዛ ስልጠና ሰጣለው። ልጆቹ አዳዲሶች ናቸው። ሩቅ ስለሆነ ቲያትር ብዙ አይሄድም ወደዛ አካባቢ። ስለዚህ ቲያትር ምንድን ነው ከሚለው ጀምሮ ገና በደንብ በደንብ መግራት ያስፈልገኝ ነበር። ልጆቹ እንደናንተ ወጣቶች ናቸው። ሰብስቤ ከነሱ ጋር ነው የምውለው። አማተሮች ለ3 ወር ለ6 ወር ስልጠና እንሰጣለን። እዛ ውስጥ እኔ እየተማርኩ ነው፣ ፈልጌው ነው። ሁለት አማራጭ ነው ያለኝ። አንድ በሌላ ሙያ ውስጥ መግባትና ይህንን ስልጠናውን እንደ ዘበት ዝም ብሎ ለስራ ብቻ ማድረግ። ሁለተኛ በደንብ ጠንቅቆ መያዝ፣ ከነሱ ጋር አብሮ መውደቅ፣ መነሳት፣ አግዳሚ መሸከም፣ መጥረግ፣ አዳራሹን፣ ውጣ ውረዶቹን በሙሉ አብረን መካፈል። ያንን የመረጥኩት ምክንያቱም መማር እፈልጋለሁ፣ መቆም አልፈልግም። ሌላ አማራጭ አለ ስላችሁ ይሄኛው ነው አንደኛው ሌላ አማራጭ። ሌላው መንገዴ ጂንካ ሄድኩኝ። ስለዚህ መስራት አለብኝ፣ ራሴን በጣም ማደራጀት አለብኝ። ምንድን ነው ከዛ ውስጥ ማገኘው የሚለውን ነገር በጣም በጣም ማሰብ ነበረብኝና እነዛ ነገሮች ገርተውኛል። በተግባር ራሴን እንድፈትሸው እንዳየው አድርገውኛል። እና እነሱን ለማንሳት በማደርገው ጥረት ውስጥ እኔም አብሬ እነሳለሁ። እየበሰልኩ እየመጣሁ ነው። ከዛ በኋላ ዲላ ነው የሄድኩት። ዲላም በተመሳሳይ ሁኔታ በእንደዚህ አይነት ነገሮች ነበሩ። በዛ ውስጥ እኔ እያደግኩ እየበሰልኩ ነገሮችን በደንብ ጠንቅቆ የማወቅ ህይወትንም ጭምር የማወቅ የትም ቦታ እንዴት ከማን ጋር መኖር እንደምችል የማወቅ አይነት ጉዳይ ነበረ። ከዛ በኋላ ነው ተመልሼ አዲስ አበባ የመጣሁት። አዲስ አበባ ቲያትርና ባህል አዳራሽ ነው የተቀጠርኩት። የመጀመሪያ ዝግጅቴ ምንድን ነው? ቆንጆቹ የሚባል ቲያትር ነው። እዚህ ጋር አንድ ነገር ልንገራችሁ። ቆንጆቹ የእሁድ ቲያትር ነው፣ መደበኛው ቲያትር። በቲያትር ቤቶች አካባቢ የምታውቁ ሰዎች መደበኛ ቲያትር የሚባለው የእሁድ ቲያትር ነው። ለማንም አይሰጥም ዝግጅት። በጣም ልምድ ላላቸው ለበሰሉ ሰዎች እና የሚተማመኑባቸውን ነው ቲያትር ቤቱ አዘጋጅልኝ ብሎ የሚሰጠው። ምርጥ ድርሰት ነው የሚመረጠው። ምናልባት ከሌሎች ቀናት የበለጠ ጥሩ የሚባለው ድርሰት እሁድ ላይ ነው የሚመጣው። እሱን ለማዘጋጀት የተነሳሁት እና የተፈጠረ ነገር ሁሉ ነበረ። የኔን ደረጃ የሚያውቁ መስራት እንደምችል የሚያውቁ ሰዎች ደስ ብሏቸው ነው የተቀበሉኝ። ሌሎች እኔም የማያውቁኝ ልክ ናቸው። ምክንያቱም እኔ ገና ወጣት ነኝ። ከዩኒቨርሲቲ ከወጣው ምናልባት 2 ዓመት ከምናምን ቢሆነኝ ነው። ያንን ቲያትር ማዘጋጀት ለእኔ እንደ መሞከሩ ማሰቡ በራሱ እንደ ድፍረት የቆጠሩብኝ ሁሉ ነበሩ። እንዳልኳችሁ ነው። በጣም ልምድ ላላቸው ከኔም ለሚሻሉ ሰዎች ነው የሚሰጠው በእድሜም በእውቀትም። እኔ ግን ራሴን አውቀዋለሁ። ጂንካ ሞልቶኛል፣ ዲላ ሞልቶኛል፣ ሰጥቶኛል ብዙ ነገር። በራስ መተማመን የሚባለውን በዚህ ሙያ ውስጥ በጣም የሚያስፈልገውን ነገር ብዙ ሰዎች ጎበዝ ሆነው በራስ መተማመን የሚባለው ነገር ስለሚጎድላቸው ብቻ የወደቁ በጣም ብዙ ሰዎች አሉ። እሱን አዳብሬ ያለው እኔ መስራት ይችላል የሚለው ነገር አለ። ምንድነው የሚሆነው? ውድድር ነው። ፕሮፖዛል እናቀርባለን እንዴት አድርገን እንደምናዘጋጅ። ስለዚህ መሳተፍ ፈልጋለሁ ነው ያልኩት። ልብ አድርጉ፣ ገና ለመሳተፍ እኮ ነው አይ እዚህ ውስጥ መግባት የለብን ገና ነህ አንተ አልበሰልክም፣ አይ ይግባ የሚል አይነት ነገር የተፈጠረ የነበረው። ከዛ አቀረብኩኝ፣ ታየ፣ በኮሚቴዎች በተለያዩ ሰዎች ተነበበ፣ ምን ተባለ፣ አለፍኩ። ራሴን አውቀዋለሁ ብያቸዋለሁ እንደምሰራ። አለፍኩ፣ ተመረጠ። የኔ ቲያትሮ ተሰጠኝ፣ እንዳዘጋጅ ተሰጠኝ። እዛ ላይ ደግሞ ሌላ ሌላ ውጣ ውረድ ነበረ። እንዴት አድርጎ ነው ይህንን ቲያትር ሊያቀርብ የሚችለው የሚል አይነት ነገር በጣም በጣም ብዙ ነገሮች ነበሩ። ፍቃድ ወሰድኩ። ቤቴ የገባው 15 ቀን script ኡ ላይ እንደ አዲስ መስራት ጀመርኩኝ። Cast አደረግኩ። ሙሉ ሰው ነኝ ብዬ ነው የማስበው በራሴ። ማት እኮ የሚጎሉኝ ነገሮች አሉ፣ ግን መንፈሴ እንደዛ ነው። ከእንትኑ አይበስም። እነዚህ ሰዎች ልምድ ያላቸው ናቸው፣ እውቀት ያላቸው ናቸው። ልምድ የሌላቸውና ብዙም እውቀቱ የሌላቸው ልጆች ጋር አብሬ ሰርቻለሁ። የሆነ ደረጃ አድርሻቸው ነው የወጣሁት። እነዚህ ይረዱኛል፣ እንደውም አያቅተኝም። እና ያንን ነገር ይዤ መጣሁ። በጣም በጥሩ ሁኔታ ነው የተሰራው። በጣም በርካታ ተመልካች እስኪመለስ ድረስ ምናልባት በኢትዮጵያ ቲያትር ታሪክ ውስጥ ከሚጠቀሱ ስኬታማ ቲያትሮች መካከል አንዱ ቆንጆዎቹ ነው። በጣም ስኬታማ ስራ ነበረ። ያለኔ እንደገና ሌላ ኃይል ነው የሚሰጠኝ። መቆም አልፈልግም፣ መመጻደቅም አልፈልግም፣ መቀጠል ፈልጋለሁ በህይወቴ። እንደዛ እየታገልኩ እየታገልኩ ነው ሌሎች ስራዎችን በርካታ ስራዎችን ሰርቼ አሁን ያለሁበት ደረጃ ላይ የደረስኩት። በዚህ ውስጥ ምንድነው እንደ ህይወት መመሪያ መወስደው ሌላ አማራጭ አለ። አንድ መንገድ ሲዘጋ ወደ ሌላ አማራጭ ሄዳለሁ። አዲስ አበባ ለቅቄ ወደ ጂንካ ሲሄድ እዛ ማይሳካልኝ ከሆነ ሌላ አማራጭ አለ፣ ወደ ዲላ ሄዳለሁ። ማይሳካ ከሆነ ወደ አዲስ አበባ እመጣለሁ። እንደዚህ እያደረግኩ ራሴን በዛ ውስጥ እያስተማርኩ እያስተማርኩ ነው የመጣሁት። ያ ነገር ነው አሁን ላለሁበት ደረጃ ያደረሰኝ። ስራ ይዤ አንድ እንድትማሩልኝ የምፈልገው ነገር ምንድን ነው? ስራ ይዤ በጣም በተደላደለ ነገር ውስጥ እየኖርኩ ነው እያልኩ አለ። እነዛ ባጣ ጎርባጣ ህይወቶቼ እንደገና ደግሞ ቀጥለዋል። የተራብኩበት ጊዜ አለ። ምናልባት ለመጀመሪያ ጊዜ ነው በዚህ በትልቅ ሚዲያ ማወራው እንደዚህ አይነት ነገር። የተጠማሁበት ጊዜ አለ። የታረስኩበት ጊዜ አለ። ጫማዬ ሶሉ ተቀዶ እየተራመድኩኝ እግሬ እየደማ የምሄድበት ጊዜ ሁሉ ነበረ። ሰራተኛ ሆኜ ነው። ደሞዝ አለኝ። የተለያዩ ስራዎችን ሰራለሁ፣ ትንሽ ገንዘብ አገኛለሁ እኮ። ግን እንደዛ አይነት ህይወት ውስጥ ሁሉ ነበርኩ። ለሰው እንዲህ ስታይ፣ በተለይ የቅርብ አለቃዬ አንድ ቲያትር ቤት በምሰራበት ሰዓት ያንተ ልብስን አትቀይርም እንዴ እስከ ማለት ድረስ ደርሷል። እና ዱርዬ አይነት ነገር አድርጎ ነው የሚገምተኝ። ዱርዬ አልነበርኩም፣ አላውቀውም፣ አይደለውምም፣ አልነበርኩም፣ መሆንም አልፈልግም። እንደዛ አይደለውም። ግን አልተሳሳተም። ዱርዬ ነው መስለው። ዱርዬ ስላችሁ የራሱን ማይጠብቅ፣ እሱም ልክ ነው፣ እኔም ልክ ነኝ። ምክንያቱም ስለማልችል ነው እኔ እንደዛ ለብሼ የሚሄደው። የነተበ ምን ያለ የተቀዳደደ ጫማው እንደዛ ስለማልችል አቅም ስለሌለኝ። በዛ መሃል የሚረዱኝ ሰዎች ነበሩ። ስራዬን የሚያዩ እኔን ትተው እየጻፍኩ አዲስ ቲያትር ወጣልኝ ኤልሻዳይ የሚባል፣ እንደገና ወደ ዝግጅቱ ተመለስኩኝ። እንደዛ እያልኩ ራሴን እያደረጀው መጣሁ። ለምን ተራብኩ? ለምን ተጠማሁ? ለምን ታረዝኩኝ? እዚህ ጋር አንድ እንደ ህይወት ፍልስፍና የሚይዘው ነገር ስላለ ነው። ኋላዬን አልረሳም። Private audience ኦቼን አልረሳም። እኔ ቲያትረኛ ነኝ። Private audience ምንድን ነው የሚለው ነገር ግልጽ አድርግላችኋለሁ። ስለ ቲያትረኛ ሳወራ፣ ስለ ቲያትር ሳወራ፣ ስለ ቲያትር ተመልካች ነው ማወራው። አሁን እናንተ ተመልካቾች ናችሁ። Private audience ይለያል። Private audience የምንለው የግል ተመልካች ማለት ነው። ሁሌ በአእምሯችን ይዘን ምንዞረው፣ መቼም ከኛም አይለይ፣ ሁሌ የሚመለከተን የሚመስለን ፈጣሪ ሊሆን ይችላል፣ ባህል ሊሆን ይችላል፣ ሕሊና፣ ሰው በህይወት ያለ በህይወት የሌለ ነገር ግን አሁን አቅራቢያችን የሌለ ይመለከተናል ብለን የምናስበው እንደዛ አይነቱን የግል ተመልካች አላችሁ፣ ሁላችንም አለን። እና ህይወታችንን ይቃኘዋል፣ ኑሯችንን፣ መንገዳችንን፣ አመላችንን፣ ስራችንን በሙሉ እነዚህ የግል ተመልካቾች ናቸው የሚቃኙንና እነሱ ይመለከቱናል ብለን ስለምናስብ ነው። የግል ተመልካቼ ነው። ምናልባት በዛኛው ቅድም ባልኳችሁ ችግር ውስጥ እንድገባና በዛ መንገድ እንድሄድ ያደረገኝ ወድጄ ፈቅጄ፣ ምክንያቱም እንዲራብ ስለማልፈልግ እዛ ተርቦ ስላሳደጉኝ፣ እዛ ተጠምተው ከነሱ አፍ እየነጠሉ አብልተው እዚህ ደረጃ ላደረሱኝ እናቴ፣ እህቶቼ እየራባቸው አንተ ብቻ በርታ፣ ካፋቸው ላይ የማይለይ ነገር በርታ፣ በትምህርቴ ደህና ነበርኩ ብያቸዋለሁ። እንዳትሰንፍ በርታ ከሌላቸው ነገር ሁለት አይነት እናት ነው ሳይ የነበረው። ትውልዴም እንደዛ ነው። ሀብታም ወልዶ ድሃ ያሳደገኝ ነኝ እኔ። እኔን ሲወልዱኝ ቤተሰቦች የነበራቸው በጣም ሀብት ነበራቸው። እየከሰሩ እየከሰሩ ምናልባት እኔ የደርግ ልጅ ነኝ፣ ያደግኩት እዛ ውስጥ በብዛት እዛ ነው። የተወረሰም ነገር ነበር። በራሱ መንገድ ልክ ነው፣ ልወቅሰው አልፈልግም አሁን ዝም ብዬ። ግን ተወርሶ ምን ተብሎ አንሰው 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 እንዲህ ከሀብት ማማ ወርደው ወደ ድህነት የመጡ፣ እኔ ደግሞ እያደግኩ እያደግኩ ትምህርቴን እየተማርኩ ያለው እነሱ እያጡ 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 የመጡ ግን ሊተውኝ የማይፈልጉ፣ በተለይ እናቴ ሁለት መልኳን እንደዚህ እየተቀየረ እየተቀየረ የሚመጣ ሁለቱንም አያለው። እስካሁን ምስሉ አለ አይኔ ላይ። ምክንያቱ ማን ነው? እኔ ነኝ። መማር ስለምፈልግ፣ ልታስተምረኝ ስለምትፈልግ፣ እሷ እንዳልሰናከል ማድረግ ስለምትፈልግ በዛ ውስጥ ነው እሷ እየኮሰመነች እየከሳች እየጠወለገች እኔ እያማረብኝ እየፋፋው አእምሮዬ እየዳበረ በእውቀት እየደረጀው ሲሄድ የነበረው። እህቶቼም እንደዛው ተርፏቸው አይደለም ርቧቸው እኔ እንዳልራብ ካፋቸው እየነጠሉ እየሰጡኝ እዚህ ደረጃ ደርሻለሁ። ከደረስኩ በኋላ ኋላዬን መርሳት አልፈልግም። ዋናው ነጥብ ይሄ ነው። ኋላዬን መርሳት አልፈልግም። እነሱ ለእኔ private audience ኦቼ ናቸው፣ የግል ተመልካቾቼ አእምሮዬ ውስጥ አሉ። ሁሌ እኔ ደልቶኝ እዚህ ጋር ጥሩ ምግብ ልበላ ሳስብ እነሱ ናቸው የሚታዩኝ፣ የሚያዩኝ ይመስለኛል። ምንም እኮ ላይሉኝ ይችላሉ፣ እሰይ ነው የሚሉት። ግን እዛ የጎደለ ነገር አለ። ለነሱ መስጠት አለብኝ፣ እነሱን መርዳት አለብኝ። እነሱ ተቸግረው እዚህ ደረጃ አድርሰውኛል። እኔ ደግሞ ባለችኝ ነገር የእነሱን ችግር መካፈል ፈልጋለሁ። ስለዚህ አብዛኛው ነገሬን ወደዛ ነው የምልከው። እህቶቼን አስተምራለሁ። ሐዋሳ ወስጄ ቤት ተከራይቼ የኮሌጅ እንደዚህ እየከፈልኩ እናቴን ረዳለሁ፣ ጦራለሁ፣ አስታምማለሁ። ደስተኛ ነኝ፣ ደስተኛ ነኝ። ህሊናዬ ንጹህ ነው። ሰላማዊ እንቅልፍ ተኛለሁ። ምንም አይመስለኝም ውጫዊ ነገር። እና እነዚህ የግል ተመልካቾቼ ህይወቴን ቃኝተውታል። እስከ ምን ድረስ መጥተዋል መሰላችሁ? እስከ ዩኒቨርሲቲ። ከቲያትር ቤት ቀጥታ የት ነው የገባሁት? አዲስ አበባ ዩኒቨርሲቲ ነው ተወዳድሬ የገባሁት። መምህር ሆንኩኝ። ተማሪዎቼ በምንም ተአምር የተማሪ ህይወት ላይ መቀለድ አልፈልግም ለአንዲትም ደቂቃ። ምክንያቱም እንደኔ እናት፣ እንደኔ እህት፣ እንደኔ አባትና ወንድሞች እነዛ ተማሪዎችም አሏቸው። ምናልባት ደልቷቸው ላይሆን ይችላል። በዛ ችግር ውስጥ አልፈው ነው ልጆቻቸውን ዩኒቨርሲቲ የሚልኩት፣ እኔ እጅ ላይ የሚጥሉት ማለት ነው። እኔ ስላችሁ ስለ እኔ ማውራት ስላለብኝ ነው። ይሄ እጅ ከፍ የማያደርጋቸው ከሆነ በጊዜ እጁን ማንሳት ነው፣ ዩኒቨርሲቲው ለቅቄ መውጣት ነው። በምንም ታምር አንድ ደረጃ ከፍ ማድረግ ማልችል ከሆነ እነዚህ ልጆችን መገልበጥ አልፈልግም። ወደ ታች ወደ ህይወታቸው ምንድን ነው ጨዋታ ውስጥ እንዲገቡ አልፈልግም። ህይወታቸው እንዲበላሽ አልፈልግም። ስለዚህ እጄ በጣም በጥንቃቄ ነው የሚይዛቸው። የሆነ ሰዓት ላይ የተዘናጋው ሲመስለኝ እናቴ የምትወቅሰኝ ይመስለኛል፣ ምታየኝ ይመስለኛል። እንዴ እነሱም እኮ እንደኔ አይነት እናት አላቸው ምትለኝ ይመስለኛል። ስለዚህ አብሬ ነው የምወድቀው የምነሳው፣ አብሬያቸው ነው ማአት ነገር ምሰራው። ምናልባት ከተመደበው ሰዓት በላይ ልቆይ ሁሉ እችላለሁ። ክፍል ውስጥ ብቻ አይደለም፣ ከክፍል ውጪ እንዲያገኙኝ ያደርጋቸዋል። የሚጠይቁት ነገር ካለ የተራቡ አይነት ነገሮች ሲመስሉኝ ሁሉም ቦታ እንዲጎርሱ፣ እንዲበሉ፣ እንዲጠግቡ፣ የውጭውን ዓለም በደንብ እንዲለምዱ፣ ተግዳሮቱን እንዲያዩት አደርጋቸዋለሁ። በዛ የተነሳ ተማሪዎቼ ደህና ደረጃ የደረሱ አሉ። እኔ ቢደርሱ ባይደርሱ ከኔ እጅ ከወጡ በኋላ እኔ እዛ ውስጥ ተጠያቂ ካልሆንኩኝ ሌላው ነገር የነሱ ነው የሚሆነው። እስካሁን ድረስ ግን በሁለት አጋጣሚዎች ተማሪዎቼ በዙሪያ እንዳሉ አረጋግጫለሁ። አንደኛው በአንድ ወቅት አንድ ክፉ ነገር ደርሶብኝ ነበር። አሁን ማንሳት አልፈልገው። የሆነ እርቃኔን የቀረው በሚመስለኝ ሰዓት፣ በዛ ሰዓት በዙሪያ የነበሩት ተማሪዎቼ ናቸው፣ የተመረቁትም እየተማሩ ያሉ። ሁለተኛው አሁን አዲስ መጽሐፍ ሳወጣ ገበያው ላይ ውሏል። የተውኔት ዝግጅት መሰረታዊያን የሚል፣ ድሮ የተመረቁ ውጭ ያሉ፣ አገር ውስጥ ያሉ፣ አሁን እየተማሩ ያሉ አንድ መጽሐፍ አይደለም፣ አንዳንዱ 10 ይገዛል፣ 20ም ይገዛል። እኔ ለመርዳት ነው። አንድ መጽሐፍ እኮ በቂው ነው። ወይም ደግሞ አሁን አይደለም ሌላ ጊዜ እገዛለሁ፣ ወይም ደግሞ ተመርቄያለሁ አሁን ምን ያደርግልኛል? መልስ ነው፣ በቂው ነው። እኔን ለመርዳት ነው። እንደዛ አይነት ነገሮች መንገዴን ሄዳለሁ። እናቴን እንዳትታዘበኝ እፈልጋለሁ። ጥሩ ስራ የምለውን ነገር እሰራለሁ። ይሄ ነገር እየከፈለኝ እኖራለሁ ማለት ነው። በዚህ ውስጥ ነው እየተገነባው የመጣሁት። እነዚህ ውጣ ውረዶች ወደፊት ይኖራሉ ወይ? ሊኖሩ ይችላሉ፣ ሊኖሩ ይችላሉ። ሌላ አማራጭ ወስዳለሁ፣ ህይወቴን ቀጥላለሁ። ይሄ ሁሌ ይሳካልኛል እያልኳችሁ አይደለም። የሆነ ሰዓት ላይ ልወድቅ እችላለሁ፣ ግድ የለም፣ ግን እየታገልኩ ነው የምወድቀው። ሌላ አማራጭ ፍለጋ ውስጥ ነው የምገባው። ሁለተኛው የግል ተመልካቾቼን አላስቀይምም። ሶስተኛው ነገ ይከፍለኛል ዛሬ የምሰራው ጥሩ ስራ። በዚህ ውስጥ ይሄ ፊት ለፊታችሁ የምታዩት ሰው በሆነ ደረጃ ከሆነ ነገር ውስጥ ወጥቶ በትንሽዬ የስኬት እርከን ላይ ቆሞ ታዩታላችሁ ማለት ነው። ይሄ ፈተና እናንተ ጋር ይገጥማል። በተለያየ መንገድ ልትራቡ ትችላላችሁ። መራብ ምላችሁ ምግብ አይደለም። ሰው ልትራቡ ትችላላችሁ። ፍቅር ልትራቡ ትችላላችሁ። ሰላም ልትራቡ ትችላላችሁ። ተስፋ ልትራቡ ትችላላችሁ። ያልፋል፣ ያልፋል። እኔ አልሞትኩም፣ ተርቤ አለው አለው። እሱን ነገር እየታገላችሁ ማለፍ፣ ሌላ መንገድ መፈለግ፣ ሌላ ንጹህ መንገድ። ንጹህ ስላችሁ ይሄ አቋራጭ አይደለም፣ አማራጭ መንገድ መጋፈጥ፣ እሾሁን ጋሬጣውን እየተጋፈጣችሁ መሄድ፣ ወደፊት መሄድ፣ በምንም ተአምር ወደ ኋላችሁ ላለመውደቅ ጥረት ማድረግ፣ መውደቅ ካለባችሁም ወደፊት መውደቅ። ወደ ብርሃን ነው የምትወድቁት፣ ወደ ምታዩት ነገር ነው የምትወድቁት። ታውቁታላችሁ፣ አትጎዱም። ወደ ኋላ መውደቅ ማለት ወደ ትናንት መውደቅ ነው። ወደ ማታዩት ነገር፣ አጠገባችሁ ወደ ሌለ ነገር ጉዳቱ በጣም ከፍተኛ ነው። ሁሌ ወደፊታችሁ ማሰብ፣ አዳዲስ ነገሮችን ለመፍጠር ጥረት ማድረግ፣ የሆነ ስኬት ላይ መድረስ። በተለይ በዚህ ሙያ ውስጥ ካልጣራችሁ ሊሳካላችሁ የሚችል ሙያ አይደለም። በጣም ጥረት ይፈልጋል። ሙያው ስታከብሩት የሚያከብራችሁ ሙያ ነው። ካላከበራችሁት አያከብራችሁ። በጣም መትጋትን ያስፈልጋል። ይሄ ብቻ አይደለም፣ በተለያዩ ነገሮች ስትገቡም እንደዛ መሆን አለባችሁ እና ይሄንን ነው እኔ ልሰጣችሁ የምችለው። የኔ ህይወቴ ነው። አሁን ላለሁበት ደረጃ ደርሻለሁ። አሁን የተሻለ ደረጃ ላይ ነው ያለሁት ብዬ ነው የማስበው። ችግር ሊገጥመኝ ይችላል ወደፊትም። ያ ችግር አንድ ቦታ ቁጭ ብዬ ወይ ቆሜ እንዲረግጠኝ አልፈልግም። በቀለ መኮንን የሚባል ሰዓሊና ገጣሚ አለ። አንድ የሚለው ነገር አለ፣ በሱ ላጠናቅቅ። ችግርን እንደ ፈረስ ወክሎ ነው። ቆመህ ከምትረገጥ ስትጋልብ ፍረጥ ይላል። ከችግር ጋር ስትታገል ወደፊት ስትሄድ ብትፈርጥ ይሻላል። ቆመህ እዚህ ጋር ችግርህ ከሚረግጥ ወደፊት ሄደህ ነው የወደቅከው። ልባርክ መንገድን ቀንሰን ወደ ግብህ ተቃርበ ነው ብትወድቅ የምትወድቀው። ከዛ በኋላ ትንሽ ትግል የሚያስፈልግ ተነስተህ ግብህ ጋር ለመድረስ በዛ ውስጥ ማለፍ ትችላላችሁ። ለነበረን ነገር በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ዶክተር ተሻለ፣ አሁን እዚህ screen ላይ አዘጋጆች የሚያሳዩን ነገር አለ እና እሱን ደግሞ አይተህ አስተያየት ትሰጠናለህ።
እሺ፣
የትዝታ ጉዞ ነው የሚባለው።
ጥሩ።
እስቲ ምን እንዳዘጋጁ እኔና አስተያየት ትሰጠናለህ።
እሺ።
እዚህ ቲያትር ዳይሬክተር ተሻለ ወርቁ ስትል ግማሽ መንገድ ደርሶ ተመልሷል። እና ወይ ውጣ ወይ አንተ ውጣ ወይ እኔ ልውጣ ያለው መቼም አረሳው።
ኧረ አላስጠበቅሽኝም። ምንድን ነው እንዲህ ያሮጥሽ?
ስቆይብህ ጥለኸኝ የምትሄድ መሰለኛ።
እንዴ ቆቅዬ፣ አባይ ሁለት ጊዜ ሞልቶ ሁለት ጊዜ እስኪጎድል ድረስ ቢሆን እዚቹ ቆሜ እጠብቅሻለሁ እንጂ የት ሄድብሻለሁ?
እናት ሀገራችን ኢትዮጵያ የማንነታችን ባላደራ እንደ ማንኛውም ነገር መሬት ተብላ ትጠራ።
ህንደኬን ስንሰራ እስከ መጨረሻው ሰዓት እየተጣላን እየተጨቃጨቅን ማለት እየተጨቃጨቅን ከግማሾቹ ጋር ሳይነጋገር ምናምን ነው የሰራው። ልክ perform ተደርጎ ሲያልቅ ግን ማታ የነበረው የተሺ ስሜት በጣም ይገርምህ ነበረ። መጥቶ የተናገርኳችሁ እኔ አላቅም ማን እንደሆናችሁ፣ የተናገርኳችሁ፣ የሰደብኳችሁ ምናምን ስሜታዊ ሆኜ ምናምን ያልኳችሁ sorry፣ ስራው እንደዚህ እንዲያምር ነው።
ረቢሩ ዩኒ በበላ ተራራ እየተናነቀ ከጠላቱ ጋራ የወደቀ ሁሉ ስም የሌለው ጀግና እናት ሀገራችን ኧረ እንዴት ናት ቢሉ ምን መልስ ነው የምሰጣቸው?
ስራ ላይ ስራ ነው። በቃ የስራ relationship አለ፣ ስራን ትሰራለህ። ትምህርት ቤት ውስጥም እንደ መምህር መምህርህ ነው። ውጭ ደግሞ እንደ ጓደኛ፣ እንደ አባት፣ እንደ ታላቅ ወንድም፣ መልካም አባት፣ መልካም ወንድም፣ መልካም ጓደኛ ነው ተሽ።
የኔ ልጅ ይገባኛል አስቸጋሪ እንደሆነ፣ ግን አንድ ነገር መገንዘብ መቻል አለብሽ። ጣራም ሆነ ግድግዳ፣ በርም ሆነ መስኮት የአንቺን አእምሮ እዚህ ውስጥ አስሮ ሊያስቀረው የሚችል አንዳች ነገር የለም።
ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ እኖራለሁ ከምንም በላይ እወድሃለሁ። አንደበት ይጣፍጠኛል ሳወራውዬ ባድር ያንሰኛል፣ ጨዋታ ያስደስተኛል ህመምህ ደግሞ ያስጨንቀኛል። ስስቴ ይለያል እኔ እንደ አይኔ ብረት እንደ ብሌኔ ተኝቼ መቼ አምንሃለሁ አይን ሲከደን እኔ እፈራለሁ። ስለይ ደስ አይለኝም ግድ ሆኖ እንጂ ሰውም አላምንም። ስትዘል ስትቦርቅልኝ የነገው ዕጣ ነው የሚታየኝ።
አሁን ምንም ባለል ደስ ይለኛል ለመናገር እና በቃ ይሄ ነው ህይወቴ፣ ሌላ አይደለም። ባለቤቴ በህይወት በሞት ከተለየችኝ በኋላ ልጄ የ1 ዓመት ከ4 ወር challenge ኡን አያችሁ አይደለም? እየወጣው እየወረድኩ ያለሁበት የ1 ዓመት ከ4 ወር ልጅ ነበረ። ማሳደጉ እኔ ላይ ነው የተጣለው። ለእናቴ እንዳልሰጣት እናቴ የለችም በህይወት። ሌሎች እህቶቼ ወንድሞቼ የራሳቸው ህይወት አለ፣ ብዙ አይመቻቸውም። በዛ ላይ ደግሞ ይሄ ልጅ አባት ፍቅር ይፈልጋል፣ ሁለቱንም ማጣት ስለሌለበት ይህንን ልጅ ማሳደግ እኔ ላይ ነው ኃላፊነቱ የነበረው። ለማንም ልሰጠው አልፈለግኩም። ስለዚህ መታገል ነበረብኝ። ከማን ጋር ነው የምታገለው? የ1 ዓመት ከ4 ወር ህፃን ልጅ እንግዲህ በወንድ ወንድ ምላችሁ እንደ ሴት አይደለንም። ልጅ አስተዳደግ ላይ ግልጽ ነው። ብዙ ነገሮች ይቸግሩናል፣ ግራ ይገባናል። በዛ ውስጥ ይህንን ህፃን አንድ ደረጃ ማድረስ የሚለውን ነገር መወሰን ስለነበረብኝ የወሰድኩት አማራጭ ምንድን ነው? የኔን ህይወት ሙሉ በሙሉ ማቆም። ማቆም ስላችሁ ከስራ ውጭ ያለውን ህይወቴን ማቆም፣ ትኩረቴን ልጄ ላይ ብቻ ማድረግ፣ ወደፊት መውደቅ ማለት ነው። እሱ ላይ ብቻ ማሰብ። ሰራተኛ ቀጥራለሁ፣ ሞግዚት ቀጥራለሁ። አንዳንዴ ይጣሉብኛል፣ ይለያያሉ። አንዳንዴ ሰራተኛ ይሄድብኛል፣ ልጄ ብቻውን ይሆናል። አሁን እዚህ ጋር ሌላ አማራጭ፣ ሌላ መንገድ ደግሞ ማሰብ አለብኝ። መቆም የለብኝም። እሺ ሰራተኛ ይሄዳል ይመጣል። እንዴት ነው የሚቀጥለው ህይወት? እኔን በሰራተኛዋ ቦታ አድርጌ ማሰብ ራሴ፣ እሷ የምትሰራውን ነገር መስራት፣ ምግብ መስራት፣ ለሱ የሚሆኑ ነገሮች፣ እንጀራ መጋገር፣ በጣም ጋግራለሁ። አሁን እንጀራ የማልሰራው ይወጣ ነው የለም።
ሌላ ደግሞ ገቢ ማግኘት ነበረብኝ። በዚህ በምሰራው በመምህርነት ደሞዝ ብቻ ላሳድገው አልችልም። ኑሮ እየተወደደ ነው ያለው። በጣም አስቸጋሪ ነው። ተሯሩጬ ክፍለ ሀገርም እየሄድኩኝ የተለያዩ ዩኒቨርሲቲዎች ጋር ማስተማር ወይም ደግሞ ውጪ መሄድ እሱ ጠፍቶኝ አይደለም፣ ትቼው መሄድ አልችልም። እንዳልኳችሁ ነው፣ እኔ ነኝ ያለሁት። ስለዚህ እዚሁ ሌላ አማራጭ መፈለግ ነበረብኝ። አሰብኩ፣ ዳቦ ቤት ከፈትኩ። እንግዲህ ዩኒቨርሲቲ እያስተማርኩ ነው የማወራችሁ። ተማሪዎቼ እዚህ አስተምራችኋለሁ ቀን ቀን ወይ ደግሞ ማታ፣ የማታም ተማሪዎች ነበሩ። ዳቦ ቤት መጥተው ዳቦ እሸጥላቸዋለሁ። እንደዚህ ነው። ዱቄት እሸከማለሁ። ጋጋሪዎች ሲሄዱ ገብቼ ጋግራለሁ። መስመሬን ግን ለይቼዋለሁ። መምህር ስሆን መምህር ነኝ። ዳቦ ሻጭነቴ አይቀላቀልብኝም። መምህር ነኝ። በዛ መንፈስ ነው ተማሪዎቼ ማስተምረው። ዳቦ ቤት ውስጥ ሲሄድ መምህር አይደለሁም፣ ዳቦ ሻጭ ነኝ። ተማሪዎቼ ሲመጡ እንደ መምህር act አላደርግም፣ አልገላምጥም፣ ወይ ያንን መንፈስ አላሳያቸውም። እንደ ማንም እንግዶቼ ናቸው። በዚህ መሀል ነው አሁን 14 ዓመቱ ነው። ከአንድ አመት 4 ወር በኋላ አሁን አድጎ 14 ዓመቱ ነው። እዚህ ደረጃ ደርሷል። ደስተኛ ነኝ። ንጹህ ሕሊና አለኝ። በዛ ውስጥ ነው እያለፍኩ የመጣሁት። አልወደቅኩም። ለመውደቅ በጣም ብዙ አማራጮች ነበሩ። በወድቅም እንዳልኳችሁ ወደፊት ነው መውደቀው። ይህንን ነገር ይጠቅማችኋል ብዬ አስባለሁ። በህይወት ትፈተናላችሁ። በጣም ብዙ መሰናክሎች ይገጥሟችኋል። የሆነ ስኬት ላይ ግን ትደርሳላችሁ። የሆነ ቦታ ትገኛላችሁ። ይሄ ከጠቀማችሁ ውሰዱት። የሰጠኋችሁን ነገር በሁለት ነገር መጠቀም ትችላላችሁ። ሰው በዚህ ውስጥ አልፎ የሆነ ደረጃ ላይ ከደረሰ እኔ ማን ነኝ? ለምንድን ነው የማልጥረው? ይሄ በዚህ መንገድ ብትወስዱልኝ ደስ ይለኛል። ስራዎቼ እነዚህና ሌሎች አሉ። ተማሪዎቼ የምታዩቸው ናቸው። እነ ይገረም እነ ሸዊት ሲሉ የነበረውን ነኝ። ከዚህ ውስጥ ተማሩ። የሆነ ነገር ውሰዱ። ስትሞቱ ዝም ብሎ ሬሳ መጣ እንድትባሉ ሆናችሁ አትሙቱ። አፈሩ ራሱ ሰው መጣ እንዲላችሁ ሆናችሁ ሙቱ። ብትሞቱም ሰው ሰው ሸታችሁ ብትሞቱ ይሻላል። ሰው ሰው እንድሸት ከሚያደርጉኝ ነገሮች አንዱ ይሄ ነው። ቅድም ያልኳችሁ ትልቁ ሀብቴ እሱ ነው። ሰው፣ ህሊና፣ ማህበራዊ ሀብቴ። ሌላ ነገር የለኝም። ሌላ ሀብት የለኝም። ከዚህ ስወጣ ባስ ተሳፍሬ ልሄድ እችላለሁ፣ አይገደኝም። መንገድ ላይ ቁጭ ብዬ ሳምቡሳ ስበላ ልታገኙኝ ትችላላችሁ። ምንም አይመስለኝም። ህሊናዬን ብሸጠው በጣም ብዙ ሚሊዮን ብር ያወጣል። አልሸጠውም። እንዳመንኩበት ኑሮዬን ኑሬ ማድረግ ያለብኝን እያደረግኩ ወደፊት መቀጠል ነው የምፈልገው። ቅድም ምላችሁ ነገር አስፈላጊ አይደለም እያልኳችሁ አይደለሁም። አዎ በገንዘብ መደርጀት ይኖርባችኋል። ጥሩ ነው፣ ያስፈልጋል ለመኖር። ከዛ በላይ ግን ሰዋዊ ነገራችሁን ሰዋዊ ሀብታችሁን አደርጁት። ሲቀር ይቀራል የምትሉ አይነት ሰዎች አትሁኑ። በፈተና ውስጥ እያለፋችሁ ሂዱ። ጠረናችሁ ሳይቀየር፣ ጠረናችሁ ሳይቀየር ሰው ሰው እንደሸተታችሁ ህሊናችሁ ንጹህ ይሁን። ጥሩ እንቅልፍ፣ ጥሩ ያልሆነ ምግብ ግድ የለም፣ ግድ የለም። ጥሩ እንቅልፍ፣ ሰው አእምሮ ውስጥ በጥሩ ነገር እንድትታወሱ መስራት፣ ሰው መውደድ። እገሌ ስለ እኔ ሲያስብ እንደዚህ በመጥፎ ነገር እኮ ነው የሚያስበኝ፣ ሰላም ይነሳል አይደለም። ሰዎች ውስጥ በጥሩ ነገር ለመቀመጥ ጥረት ማድረግ ነው ያልኳችሁ። አንዳንዴ ላይሳካላችሁ ይችላል። እናንተ ስጡ፣ የምር ኑሩ፣ በሰው ሕይወት ላይ አትቀልዱ። ከዛ በኋላ ፍርዱን ለነሱ ተወት። በጥሩ ካሰባችሁ እሰየ ነው። ስለዛ ሰው ስታስቡ ደስታ ነው የሚሰማችሁ። ዓለማችሁ ይሰፋል፣ ሰፊ ትሆናላችሁ። አድማሳችሁ ከጥግ እስከ ጥግ። እገሌ እኮ ስለኔ ጥሩ ነው የሚያስበው ብሎ ማሰብን የመሰለ መልካም ነገር የለም፣ ሰላም የለም። ይሄን የምሰጣችሁ። እግዚአብሔር ይስጥልኝ ስላዳመጣችሁ።
ዶክተር ተሻለ በጣም ደግ ሰው ነህ ማለት you are very generous። ለምን እንደሆነ ልንገርህ፣ አልሰሰትክም። ታሪክህን ስትነግረን አላስቀረህም። ይሄኛው ሊያስነቅፈኝ ይችላል፣ ያኛው ሊያስመሰግነኝ ይችላል። እኔ የምለው ለተመልካቾች ዛሬ ይሄንን ነው ብዬ አላውቅም። በዩቲዩብ የምታዩ፣ በፌስቡክ የምታዩ ይሄንን lecture share አድርጉት። ኢትዮጵያዊ ሁሉ እንዲሰማው ፈልጋለሁ። ይሄንን በገጠር ያለ፣ በከተማ ያለ፣ ዲያስፖራ የሆነ ሁሉም ሰው ሊሰማው የሚገባ በጣም ከልብ የወጣ አስደናቂ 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 ታሪክህን የተረክልን ሳትሰስት ነው የሰጠህንና በጣም ነው የማመሰግንህ። እኔ እጅግ በጣም ተደንቄያለሁ።
አመሰግናለሁ።
አንድ ጥያቄ ብቻ ልጠይቅህና ከዛ ስለ ተዋናዮች ስታወራ አንድ ተዋናይ ሲተውን ራሱን ማጥፋት አለበት ትላለህ። ሙሉን ካልሰሙት ያስደነግጣል። ራሱን ማጥፋት አለበት፣ ሙሉ በሙሉ ራሱን ማጥፋት አለበት እና character ኡን መሆን አለበት ትላለህ። ይሳካል ይሄ ዶክተር?
እንዲሳካ አድርጎ መስራት አለበት። ብዙ ጊዜ ምን አለ መሰለህ፣ character ኡን ይወስዳል፣ በራሱ ውስጥ ያጠፋውና ራሱን ሆኖ የሚቀርበው ብዙ ቦታ የተለያዩ አሁን ቲያትሮች፣ ፊልሞችም እንደዚህ ስታይ አንድ actor ተመሳሳይ ነገር ታያለህ አይደለም? 10 ቲያትሮች 10 ፊልሞች ላይ አንድ ተመሳሳይ አይነት ትወና፣ አሳሳቅ፣ አረማመድ፣ ማት ነገር፣ ስሜት አገላለጾች። ይሄ ምንድን ነው? ተቃራኒውን ስለሰራ ነው። ገጸ ባህሪውን ስቦ በሱ ውስጥ ስለዋጠው ነው። ይውጠውና ራሱን ሆኖ ይቀርባል። ተዋናዩ ተዋናይ አይደለም ልናይ የመጣ ነው ወይ የምንሰራው ገጸ ባህሪ ነው ልናይ የመጣ ነው። ስለዚህ ትወና ማለት በገጸ ባህሪ ውስጥ ተዋናዩ ራሱን የሚያጠፋበት ነው፣ ገጸ ባህሪውን የሚያጎላበት ነው ለማለት ነው። እንደዛ ካልሆነ አስቸጋሪ ነው። ተዋናይ ሰዓሊ ነው። እያንዳንዱ ነገሩ ላይ ገጸ ባህሪውን መሳል አለበት፣ ውጫዊ፣ ውስጣዊ። ያኔ ገጸ ባህሪውን ነው የምታየው። ለዛ ነው እንደዛ ለማለት የፈለግኩት።
በጣም ደስ ይላል። እንዴት እንደማመሰግነው፣ ልቤ እንዴት እንደተነካ ልነግራችሁ አልችልም። በጣም አክብሬሃለሁ። በጣም የተከበርክ ሰው ነህ።
አመሰግናለሁ።
ትውልድ ካንተ የሚማረው በጣም ብዙ ነገር አለ። ኢትዮጵያዊ ሁሉ ካንተ የሚማረው ነገር አለ። እዚህ ስለመጣህ ይሄንን precious የሆነ ውድ የሆነ ነገርህን ሳትሰስት ስለሰጠህን። ስኬት ሲባል ብዙ ሰው ሀብት እንደዚህ ሚሊዮነር ሆኖ እንደዚህ ይባላል። ስኬት ይሄ ነው። ስኬት እንዲህ አልፎ እዚህ ጋር መድረስ ነው። ከዛ ይሄንን ደግሞ pain ህን ማጋራት ነው እና በታላቅ በጣም ነው ያከበርኩ። እጅግ በጣም ነው የማመሰግነው።
በጣም አመሰግናለሁ።
Thank you very much.
እግዚአብሔር ይስጥልኝ።
Thank you.
በጣም አመሰግናለሁ።
Thank you።
ሰላም ነው።
በክብር ሸኙት ዶክተር።
አመሰግናለሁ በጣም።
ክቡራትና ክቡራን የዶክተር ተሻለን ታሪክ ሰምታችኋል። እንዳልኩት ነው፣ ሁሉም ኢትዮጵያዊ ሊሰማው የሚገባ lecture ነው ዛሬ የቀረበው። በጣም በጣም ድንቅ ነበረ። መሰረታዊ ነገሩ ምንድን ነው ያየሁት እዚህ ውስጥ? ለሙያ የሚከፈል ዋጋ ነው። ያለ pain gain እንደሌለ ነው ዛሬ ከእንግዳችን የተማርነው። እዚህ ጥሪያችንን አክብራችሁ የመጣችሁ እንግዶቻችን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ይህ ሀሶስታ ነው። በየሳምንቱ ጥበብን፣ እውቀትን፣ ማስተዋልን ይዘን ወደ እናንተ እንመጣለን። እንዲህ አይነት እንግዶችን ደግሞ ይዘን እንመጣለን። ከእኛ ጋር ስለነበራችሁ፣ ፕሮግራማችንን ስለተከታተላችሁ በጣም አድርገን እናመሰግናለን። መልካም ጊዜ።